ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። ረመዳን ከሪም አብዱ።
ለሁላችንም መዓዛ እንኳን አብሮ አደረሰን።
አድማጮቻችንም እንኳን አደረሳችሁ መልካም የረመዳን
እንኳን አደረሳችሁ እንላለን። ወር ይሆንልን።
በኢትዮጵያ መንግስት በአፍሪካ ህብረትና ዩኒሴፍ በጋራ የተዘጋጀው የ2019 የፕሬስ ነጻነት ቀን አዲስ አበባ ላይ ተከብሯል። ይሄ ምክንያት አለው። በጋዜጠኞች ማሰርና ማሳደድ ትታወቅ የነበረችው ኢትዮጵያ ላይ እንዲዘጋጅ ሲወሰን ምክንያቱ ግልጽ ይመስለኛል አብዱ። ጋዜጠኞች ከእስር መፈታታቸው፣ ሚዲያ አሳሪ የነበሩት ህጎችን የመከለስ ስራ መጀመሩን፣ የተሻለ የሚዲያ የነጻነት አየር መኖሩ፣ እነዚህ እነዚህ ይመስሉኛል ምክንያቶቹ።
መጀመሩ
ይሄ ትልቅ ነገር ነው። ግን እኛ ምን እንመስላለን? ይሄ የፕሬስ ነጻነት ቀን ኢትዮጵያ ውስጥ ሲከበር፣ አዲስ አበባ ላይ ሲከበር ሚዲያችን ምን ይመስላል? ጋዜጠኞቻችን ምን ይመስላሉ? የሙያ ማህበሮቹ፣ ሚዲያው የሚሰራበት ህብረተሰብ ምን ይመስላል የሚለውን ብናየው ደስ ይለኛል። ከክብረ በዓሉ ጋር ደግሞ የመጣውን እንግዳ ማስተናገድ ችለንበታል ወይ? የምናከብረውን ነገር አውቀነዋል ወይ?
ራሱን ዝግጅቱን፣ ሰርጉን፣ ሰርግና ምላሹን ችለንበታል ወይ?
ችለንበታል ወይ? የምናከብረውን ነገር እናውቀዋለን ወይ? አውቀነዋል ወይ በሚለው ላይ እንወያይ።
እውነት ነው።
በዚህኛው ተንደርደር አብዱ።
እሺ፣ ይሄ የፕሬስ ነጻነት ቀን ዓለም አቀፍ ቀን አሁን 26ኛው ጊዜ የሆነው ኢትዮጵያ ሲከበር ለ26ኛ ጊዜ የሆነው የተጠነሰሰው የዊንድሆክ Declaration ላይ ነው። ከዚህ በፊትም ስለ ፕሬስ ቀን በየዓመቱ ስናወራ እናነሳው ነበረ እና ዊንድሆክ ናሚቢያ ላይ አፍሪካውያን ጋዜጠኞች May 3 ላይ ውሳኔ ሲወስኑ ሚያዝያ 25 ቀን 1983 ዓመተ ምህረት ነው። የት ነበርሽ ሚያዝያ 25 ቀን 1983 ዓመተ ምህረት ብልሽ የት ትዝ ይልሻል? ግን ሚያዝያ 25 ከግንቦት 20 አካባቢ ስታዩ እኛ ዊንድሆክ ላይ እንኳን ጋዜጠኛ ልንልክ መንግስትስ ነበረን ወይ ብለን ነው የምንጠይቀው። መጀመሪያ መንግስቱ ኃይለማርያም ጊዜ ነው፣ የደርግ ጊዜ ነው፣ ምን ነበረን እና ያን ጊዜም አልተከፈልንም። ከዛም በኋላ 26 ዓመት ሙሉ እኛ አልነበረንም። ያን ጊዜ ኢትዮጵያ ውስጥ ያለውን ሁኔታ ወደ ኋላ ተመልሰን እንይ ብንል አዲስ ዘመን ጋዜጣ ነው። ሌላ ጋዜጣ ማገላበጥ አያስፈልግሽም። ወይም ደግሞ እንደዚሁ ማስታወሻዎቻችንን ከተመልሶ ማየት ነው እና በዛ አካባቢ ኢትዮጵያ ውስጥ ጭንቅ ጥብ ነገር ነበረ። እንኳን ጋዜጠኛ ልንልክ በማን ነው ዊንድሆክ ሄዶ ይህንን ሀሳብ ያመጣ ብሎ ለመናገር ይቅርና እና አንዳንዶቹን ነገሮች እናንሳቸው።
እየየም ሲዳላ ነው እንደሚባለው።
በቃ እና ሚያዝያ 11 83 ዓመተ ምህረት ጠዋት ላይ የኢትዮጵያ ሬዲዮ፣ ያኔ የኢትዮጵያ ሬዲዮ ነው የሚባለው፣ ቴሌቪዥን የሚባል ነገር የለም እንደ ዛሬው ሳይሆን ማለት
የኢትዮጵያ ቴሌቪዥን ለብቻው፣ የኢትዮጵያ ሬዲዮ ለብቻው።
አዎ ቴሌቪዥን የወሬ ምንጭ ሆኖ ማያውቅም፣ ማታ ነው የሚሰማው።
ማታ ነው።
እና ኢትዮጵያ ሬዲዮ ጠዋት ላይ ጓድ ሊቀመንበር መንግስቱ ኃይለማርያም ነው ፕሬዚደንት መንግስቱ ኃይለማርያም ከሰዓት በኋላ ለመላው የኢትዮጵያ ሕዝባቸው ንግግር ያደርጋሉ ተባለ። ሚያዝያ 11 ቀን በቃ ሊለቁ ነው፣ ምን ነው። ሚያዝያ 11 ንግግር አደረጉ። ከሰዓት በኋላ ሁሉ ንግግር ተደረገ። አሁን እውነት ምናምን እኛ ዲሞክራሲያዊ ሪፐብሊክ ምናምን መስርተን እያሉ በቃ ይሄ ሁሉ ምን ብለን አልን። የሸንጎ ስብሰባ በአስቸኳይ እንደሚጠሩ ነገሩን። የሸንጎ ስብሰባ ተጠራ። በሸንጎ ስብሰባ ላይ ያው ያየሽው ነገር አለ። ጓድ ፍስሐ ደስታና ጓድ ለገሰ አስፋው በህመም ምክንያት ወደ ጡረታ ተሰናበቱ። ተስፋዬ ዲንቃ አዲሱ ጠቅላይ ሚኒስትር ሆኑ። ካቢኔ እንዲያቋቁሙ ተደረገ። ብሔራዊ ዘመቻ መምሪያ በአዲስ መልክ እንዲቋቋም ተደረገና የአስቸኳይ ጊዜ አዋጅ አይነት ነገር ተደረገ። ልብ አድርግ፣ ይሄ ሚያዝያ ውስጥ ነው። እንደውም ሚያዝያ መጨረሻ ላይ የኢህአዴግ 20,000 ኢህአዴግ ስልሽ ተቃዋሚ የነበረው ድርጅት ነው የምልሽ፣ ደርግ ነው አሁን ስልጣን ላይ ያለው። የኢህአዴግ 20,000 ሰራዊት ገድዬና አቁስዬ አምቦን አስለቀቅኩ አለ። አምቦ ተይዞ ነበር ማለት ነው። መይዙን አልነገሩንም፣ ግን ሚያዝያ መጨረሻ ላይ ነው። እና በዛ መካከል የለንደን ድርድር እየተነገረ፣ ተኩስ ስለማቆምና የሽግግር መንግስት ስለማቋቋም እየተነገረ እንዲህ ጭንቅ ጥብ ነበርን። እንኳን ስለ ፕሬስ ነጻነት ዊንድሆክ ሰውን ልንልክ ነው የምልሽ።
ወሰድከን ወደኋላ እኮ ወደኋላ ወሰድከን።
አዎ እንዲህ እንዲህ ነበረ።
ልክ ነው። መጡ መጡ የሚባልበት ሰዓት ነው።
ከዛ በኋላ 26 ዓመት ብትይኝ 26 ዓመት ደግሞ ያው ስማችን ጥሩ አልነበር። ጥሩ የፕሬስን ነገር
የበፊቱ ግልጽ ያለ ነው። ሚዲያ የመንግስት ነው።
ግልጽ ያለ ነው።
በቃ።
አዎ፣ ግልጽ ያለ ነው። ሚዲያ አያስፈልግም። የመንግስት ሀብት ሆኗል። የመንግስት information ማመንጨት፣ information ማሰራጨት፣ information መንገር የመንግስት ስራ ነው። እኔና እናንተ የምንገናኘው በአማላጅ አማካኝነት አደረገ ማለትና ጥርቅም አድርጎ ዘጋው። በአንድ መልኩ ክፉ መሆን ጥሩ ነው። ይሄ አሁን አዋጆቻችን ስታያቸው መግቢያቸው ስለ ንግግር ነጻነት፣ ህገ መንግስታችን ስታይ፣ ቻርተሩን ስታይ የመቃወም ነጻነት የሚል ነገር እኮ ቻርተሩ ላይ ነው። አሁንም የለም የመቃወም ነጻነት የሚል። ለማንኛውም እንደዚህ ሆነን መከራ አይተን ቆየን እና 26ኛው ዓመት ላይ በድንገት ነው ደግሞ የሰማነውም የተወሰነውም አዲስ አበባ ላይ እንዲሆን እና ጥሩ ነው፣ ጅምሩ ጥሩ ነው። ደግሞም ሰው እንደዚህ አደግኩ ሲል፣ ተሻልኩ ሲል፣ መንፈሱን ሲለውጥ፣ በዛውም ላይ ደግሞ በጣም በሚደንቅ ሁኔታ አገር ሳናጠፋ፣ መንግስት ሳንገረስስ፣ እዛ ውስጥ ባለው ሁኔታ ሰራዊቱ እርስ በርስ ሳይበታተን፣ እንደ ሊቢያ አይነት ላይ እንኳን ሳያሰጋን እንደዚሁ መሆኑ በጣም ደስ የሚል ነበር። ስለዚህ ይህንን አይዟችሁ፣ በርቱ፣ ግፉ፣ ገና ነው ማለታቸውና እዚህ መከበሩ በጣም ጥሩ ነገር ነው። ስለዚህ ይህንን ነው የምናከብረው እና የምናከብረው ነገር ምንድን ነው? የፕሬስ ነጻነትን ከዚህ በፊት የነበረው የተማሪ ሪፖርቴ record card ኤ ጥሩ አልነበረም። የወላጅ ምንድን ነው አስተያየት ፊርማ የሚለው ላይ መሙላት ባንችልም በዛ ጊዜ ወላጅ አልባ ብንሆንም አሳዳጊ ቢሆንም በቃ አሁን ያንን report card ኣችንን እያል no ይሄ report card ኣችን አሳፋሪ አይደለም፣ መቅደድ ነው አሳፋሪ የሚሆነው።
ወይም ያሳዳጊ ፊርማ
ስለዚህ በእሱ ላይ ተመስርተን እናደርግ ስንል ያንን የምናከብርበት ምክንያት አለ። ስለዚህ በአንቀጽ 29 በህገ መንግስቱ፣ አንቀጽ 29 ማለት ከሞላ ጎደል ከጥቂት አንዳንድ አላስፈላጊ የሆኑ ዝም ብሎ የትርጉም ወይም የማደናገር ነገር ካልሆነ በስተቀረ የአንቀጽ 19 በ international ደረጃ የአንቀጽ 19 ቀጥታ ትርጉም ነው ማለት ይቻላል። እና የአንቀጽ 29 የኛ internationally ደግሞ የአንቀጽ 19 ሐሳብን የመግለጽ ነጻነት ሶስት ነገሮችን ይላል። ሐሳብን የመግለጽ ነጻነት አንደኛ የመናገር ነጻነት ነው፣ የመናገር የማንም ሰው። ሁለተኛው የፕሬስ ነጻነት ነው። ሶስተኛው ሐሳብን የመግለጽ ነጻነት የማወቅ መብትና ነጻነት ነው። እነዚህን የያዙ ናቸው እና በዚህ መሰረት ይሄን ሐሳብን የመግለጽ ነጻነት፣ የፕሬስ ነጻነት፣ የምን ነጻነት ብለን ስናወራና ደግሞ በተለይም የፕሬስን ስራ ስናወራ የፕሬስ ነጻነት ከመደራጀት ነጻነት ውጭ፣ ማህበር የማቋቋም ምን የማቋቋም፣ የፕሬስ ነጻነት ከመዘዋወር ነጻነት ውጭ የሚታይ አይደለም እና አሁን ይሄንን ስናከብር ሌላ ሌላውን እንተው። አዎ የታሰሩ ጋዜጠኞች የሉም። አዎ በሐሳቡ ምክንያት በመንግስት በኩል ደግሜ ደግሜ በመንግስት በኩል የሚወቀስ የሚከሰስ ነገር የለም። ይነዱ ይበግኑ ይሆናል፣ የሚያበግኑም ነገሮች አሉ። ነገር ግን ከመንግስት ይልቅ አሁን ያስቸገረን የእርስ በርስ መደማመጥ አልባ የሆነው፣ መነጋገር አልባ የሆነው፣ ለምን ተናገርክ ብሎ የሚያኮርፈው፣ ለምን ተናገርክ ብሎ እናጥፋ የሚለው፣ እከስሃለሁም የሚለው በግል ደረጃ የሚለው ነው የሚያስቸግረን። እና ይሄንን ነገር እንተወውና ኢትዮጵያ ውስጥ ሚዲያዎች እንዴት እየፋፉ ነው? ኢትዮጵያ ውስጥ የሚዲያዎችን ጉድ ሚዲያዎች ራሳቸው እየተናገሩበት ነው ወይ የሚለውን ነገር እንተወውና ኢትዮጵያ ይሄ ዕድል አግኝታ ሰርግሽ ዛሬ ነው ዛሬ ስትባል ይሄን ሰርጓን መደገስ ቻለችበት ወይ ብለን ስንጠይቅ ሐሳብን የመግለጽ ነጻነትና የፕሬስ ነጻነት ለካ እንዲሁ ለተመልካች ሰማይ ቅርቡ ነው። ዝም ብሎ ሕግ ማውጣት ብቻ አይደለም። ዝም ብሎ የፕሬስ ሕግና የሚዲያ ሕግ ማለት ብቻ አይደለም። ዝም ብሎ information የማግኘት ነጻነት ሕግ ብቻ ማለት አይደለም። መዓት ዋልታና ማገሩ፣ ጋኑን የሚደግፉት ጠጠሮች፣ ቅርንጫፉና ዛፉ ምኑ ሁሉ ተዋዷል የሚል ጥያቄ ያስነሳል። ይሄንን መመርመር አንድ ለእኛም ሚዲያ ውስጥ ላለን ሰዎች፣ እኛም ሐሳብን ስለ መግለጽ መከራ የምናየው ሰዎች፣ መንግስትም በቅን ልቦና ተነስቶ ሐሳብን የመግለጽ ነጻነት አነግሳለሁ፣ ሐሳብን የመግለጽ ነጻነት ድል መታለሁ ለሚለውም ቢሆን ቀላል ነገር አለመሆኑን ለማሳየት በጣም ውስብስብ ባልሆነ ነገር ሁለት ሶስት ምሳሌዎችን ብቻ ዛሳ። ይሄንን ስንደግስ የቪዛ ህጋችን ምን ይላል? አተገባበሩ ምን ሆነ? የ customs የጉምሩክ ህጋችን ምን ይላል? አተገባበሩስ ምን ሆነ? የሚለውን ነገር ይሄንን ስንደንግስ እንኳንስ ሐሳብን የመግለጽ ነጻነት የኛ ሰርግ ሆኖ የኛ ሙሽራ ሆኖ አሜሪካ ሐሳብን ስለ መግለጽ ነጻነት እዚህ የቱሪዝም ምናምን አደርግና በኪራይ እናንተ አዘጋጁልኝ ብትል እንኳን አንችልም ነበር መዓዛ። ለምን ቸግረናል። ለምሳሌ የቪዛ ህጋችን እንመልከት። የቪዛ ህጋችን የቪዛ ህግን የሚገዛው የኢትዮጵያ የኢሚግሬሽን ህግ ነው እና ኢሚግሬሽን ህግ አዋጅ አለን። የኢሚግሬሽን ህግ የሚኒስትሮች ምክር ቤት አለን እና በዚህ መሰረት ሐሳብን የመግለጽ ነጻነት በአንቀጽ 29 ንዑስ ቁጥር 2 መሰረት ህገ መንግስቱን ነው ያለምንም ጣልቃ ገብነት ሐሳብን የመግለጽ ነጻነት ትርጉም በህገ መንግስቱ መሰረት በሀገር ውስጥም ሆነ ከሀገር ውጪ ወሰን ሳይደረግበት regardless of frontiers ነው የሚለው። በቃልም ሆነ በጽሁፍ ወይም በህትመት በስነ ጥበብ መልክ in the form of art ወይም በመረጠው በማናቸውም የማሰራጫ ዘዴ ማናቸውም ሰው መረጃና ሀሳብ የመሰብሰብ፣ የመሻት፣ የመቀበልና የማሰራጨት ነጻነቱን ያካትታል ነው የሚለው። ይሄ የማንኛውም ሰው ነጻነት የኢትዮጵያውያን ብቻ አይደለም፣ የውጭ አገር ሰውም ነጻነት፣ ዜግነት የሌለውም ሰው ነጻነት ወሰን ሳይደረግበት regardless of frontiers ሐሳብን ነው የሚለው አንቀጽ 19ም አንቀጽ 29ም። እና ሐሳብን የመግለጽ ነጻነታችን በአገር የ information ህግ፣ በየሀገሩ የኢሚግሬሽንና የቪዛ ህግ ይታገዛል ወይ? የኢትዮጵያ የኢሚግሬሽን ህግ ይህንን ነጻነት ያግዘዋል ወይ? የኢትዮጵያ የጉምሩክ ህግስ ይህንን ያግዘዋል ወይ? ህጋችን ይህንን ሲገዛ ይህንን ያውቀዋል ወይ?
ዝግጅት አለ ወይ?
ይህንን ህግ ይህን ያህል ስለ ሐሳብ ነጻነት አንቀጽ 29 ላይ በመሮ የተቆፈረው ህገ መንግስት ይመለከታል የሚለው ጥያቄ ለእያንዳንዱ ሰው እብሪት የምታየው ነገር አይደለም። ህገ መንግስት ላይ የሰፈረ ነገር ነው። አብይ ዛሬ ደስ ሲሏቸው ልቀቁላቸው፣ አይ ወይዘሮ አዳነች አቤቤ ይሄ ፕሬስ ነው ሲሉ የሚለቀቅ ነው ወይስ ወይዘሮ አዳነች አቤቤ ህገ መንግስቱ አስደንግጧቸው ይሄማ የእነሱ ስልጣን ነው የሚሉት ህግ ነው የሚለውን ስታይ እንዴት አድርጎ ይላል።
ቀላል ነው ወይ? መሳሪያ ተሸክመ ስትመጣ ምናልባት አስመዝግብ ልትባል ትችላለህ።
ይህንን ነው እንግዲህ የምናየው።
ምቹ ነው ወይ?
ህጉ ምን ይላል፣ ምኑ ምን ይላል ነው። ይህንን አለቆቻችን ገምተውትም አያውቁም። በየጊዜው
የበፊቱ አሰራር እንዴት ነበር ሳውቀው፣ የመንግስት ህዝብ ግንኙነት ክፍል ስራው ይሄ ነው።
አዎ
ደብዳቤ ይጻጻፋል። ይሄን ያክል ካሜራ፣ ይሄን ያክል ይዤ እመጣለሁ ይላል።
ይሄ ነው ችግሩ።
List ይደረግና
እንግዲህ መቼ ነው ደብዳቤ የምጽፊ? እሱን ነው ህጉንና ተግባሩን አሁን ዛሬ በሰፊው የምንነጋገር።
ብዙ ጋዜጠኞች በጣም የሚበሳጩበት ነገር ነው ይሄ። ደብዳቤ ተጽፎ ወደ PR እስከሚደርስ ድረስ የመንግስት public relations ያ list ኡን ወስዶ ወደ ጉምሩክ እስከሚልከው ድረስ በውጭ ጉዳይ በኩል ነው በዛ በኩል ነው የሚለው ጣጣ የበዛበት ለጋዜጠኛ የማይመች አሰራር ነበረ። የዛሬውን በደንብ አላውቀውም።
አዎ፣ ይሄንኑ ነው ሁሉንም በንጉሠ ነገሥቱ መንግስት ጊዜም በሁለቱም ሪፐብሊኮች ጊዜ ያለውን ነገር ዘርዝረን እናየዋለን።
አብዱ ግን
ይሄን ነው። ስለዚህ ነው ጋዜጠኞቻችንን፣ ባለስልጣኖቻችንን፣ ባለሙያዎቻቸውን ይሄ ማይክሮፎን ሲይዙ ወይም ምራቅና ምላስ ብቻ አለን ብለው የሚናገሩ ሰዎች ሲደነፉ no ከኢትዮጵያ የፕሬስ ሕግ በላይ ወይም ከሱ እኩል ሌላ ብዙ ነገሮች አሉ። እነዚህን ነገሮች ነው ማየት ያለብን እና ብዙ የበር ላይ እንጨት አንቺ አደናቃፊ የሚባል ነገር አለን። ሙሉ ቀን ወይ ነደሽ አትሞቂ ወይ ጠፍተሽ አታርፊ እንደሚለው አይነት እና የኢትዮጵያ የቪዛ ህግ፣ የኢትዮጵያ የጉምሩክ ህግ፣ የኢትዮጵያ የሚዲያ accreditation ህግ ይህን ሁሉ የሚያውቅና አስቀድሞ የተደላደለ ነው ወይስ ይህንን የመንግስት ስራ ለመስራት በወቅቱና በስፍራው በየስፍራው የተመደበው ሰው ፈቃድ፣ መልካም ፈቃድ ነው ወይ ይህንን የሚመራው?
እንደሚለው
እንደው ኃይሌ ገሪማን ከየት አግኝቼ ምስክርነት ልጥራቸው እንጂ እሳቸው በአንድ ወቅት ለኢትዮጵያ ቴሌቪዥን ምን ብለው ነው ያሉት? እሳቸው አላለቀሱም፣ እሳቸው እንትን አላሉም፣ ግን የሚያስለቅስ ነገር ነው የተናገሩት። አንድ የጉምሩክ ሰራተኛ እኮ ከፈለገ ያለ ተጠያቂነት አሉ የዕድሜ ልክ ህልምህን ያጨናግፈዋል አሉ። 7 ትውልድ ያክል ቤተ መጽሐፍት ያፈርስብሃል አሉ። እኔ ከአሜሪካ የመጣሁት መሳሪያዬን ይዤ እንዲህ ያለ 7 ትውልድ ያህል የሚይዝ library ለመቅዳት ነበር አሉ። አጎታቸው ምናምናቸውን ነው።
በቃ ሞቶ አገኘሁት አሉ። በኢትዮጵያ ጉምሩክ ባለስልጣን ሰራተኛ እብሪትና ፈቃድ ምናምን ምክንያት አትገባም። አጠገቤ ያለው የውጭ ሀገር ዜጋ ሲገባ አሉ። ያን ያህል ነው። እና አንድ የጉምሩክ ሰራተኛ እንዲህ ማድረግ ከቻለ፣ አንድ የቪዛ ኢሚግሬሽን ሰራተኛ እንዲህ ከቻለ፣ ወደፊትም በአሰራር ላይ እንዳየ ነው እንደዚህ እንደ በቅሎ አባት የሚለመን ከሆነ፣ በህግ አይደለም የሚገዛው፣ መልክ አይቶ ነው የሚገዛው። እንደዛ ከሆነ በቃ ይህንን የመሰለ ፈርሸናል።
ፎርሸናል በዚህ መንገድ። ስለዚህ እነዚህንም
ማሰብ አለብን። ገና ነው። የኢፌዴሪ ኤምባሲ ለንደን ላይ ያለውን ethioembassy.org ላይ መቼ እንደተጻፈ በማላውቀው ማስታወቂያ አንዱም የኔ ዲጂታል መሀይምነት ነው፣ አንዱም እነሱ አልጠቀሱትም ይሆናል። በአብዛኛው የኔ መሀይምነት ሊሆናል። ለማንኛውም ስለ journalist ቪዛ ይናገራል። ጋዜጠኛ፣ ፊልም ሰሪ ወይም professional photographer ከሆንክና በሆነ ነገር ላይ ወይም ታሪክ ላይ ለመዘገብ ከፈለግ የ journalist ቪዛ ያስፈልግሃል ይላል። ይሄ የኢትዮጵያ ኤምባሲ ዩናይትድ ኪንግደም ለንደን ላይ ያለ ለኢትዮጵያውያን ወይም ለመላው ዓለም የሚናገረው ነገር ነው። ከዚህ እኛ ቪዛ እንድንሰጣችሁ ከፈለጋችሁ ብሎ ነው። እንዲህ ያለ ቪዛ የሚያስፈልግህ ስለመሆኑ እርግጠኛ ካልሆንክ የ Public Diplomacy Department ን አማክር፣ አነጋግር ብሎ ዝርዝር ማስጠንቀቂያዎችን ይሰጣል። ነገር ግን የኢትዮጵያ ኤምባሲ ለንደን ላይ የ journalist ቪዛ ቢናገርም ሀገራችን ውስጥ እንደዛ የሚባል ነገር የለም። የ journalist ቪዛ የሚባል ነገር የለም። አሜሪካ I visa የሚባል አለ የ journalist፣ ሌሎችም ሀገር የ journalist ቪዛ የሚባል አለ። የኢትዮጵያ ኢሚግሬሽን ሕግም ሆነ በዚህ አዋጅ መሰረት በወጣ ደንብ የጋዜጠኛ ቪዛ የለም። ያን ያህል አልደላንም፣ ያን ያህልም ድሎት ጠይቀንም አናውቅም። እንደውም እግዜር ይስጣቸው በኢትዮጵያ ሕጎች፣ ኢሚግሬሽን ሕጎች የቪዛ አይነቶችን የኢሚግሬሽን አዋጅ ቁጥር 354 95 ዓመተ ምህረት የወጣውና ደንብ ቁጥር 114 የዲፕሎማቲክ ቪዛ፣ ልዩ ቪዛ፣ የስራ ቪዛ፣ የመኖሪያ ቪዛ፣ የትራንዚት ቪዛ፣ የተማሪ ቪዛ፣ የመውጫ ቪዛ፣ የደርሶ መልስ ቪዛና እንደ አስፈላጊነቱ በዚህ አዋጅ መሰረት በሚወጣ ደንብ የሚወሰኑ ሌሎች ቪዛዎች ይላል። የጋዜጠኛ ቪዛ ብሎም አያውቅም። የተማሪ ቪዛ ይላል። እግዜር ይስጣቸው ለተማሪ ቪዛ ወደፊትም ቢያስቡት ጋዜጠኝነትን ጥሩ ነው። ነገር ግን የስራ ቪዛ ውስጥ ቢዝነስ ቪዛ በሚከተሉት ምክንያቶች ወደ ኢትዮጵያ ለሚወጡ የውጭ አገር ሰዎች ይሰጣል ይልና በአንቀጽ 16 ይሄ የመጨረሻ ላይ የስራ ቪዛን ለሚዲያ አገልግሎት የሚሄድም የስራ ቪዛ እንደሚሰጠው ይገልጻል። Okay፣ የ16 ላይ የስራ ቪዛ በሚከተሉት ምክንያቶች ወደ ኢትዮጵያ ለሚመጡ የውጭ ሀገር ሰዎች ይወጣል። በኢንቨስትመንት ስራ ለመሰራት፣ የስራ ፈቃድን በሚመለከት አግባብ ባለው ሕግ የተደነገገ እንደሆነ እንደጠበቀ ሆኖ በማንኛውም የስራ መስክ ተቀጥሮ ለመስራት ወዘተ ወዘተ ይልና ለጥናትና ለምርምር፣ ለበጎ አድራጎት ስራ ያለ ደሞዝ ለማገልገል እንዲሁም በመጨረሻ የኛ ለመገናኛ ብዙሃን ስራ ይላል። እግዚአብሔር ይስጣቸው። የመገናኛ ብዙሃንም እዚህ ያስገብቷል። የመገናኛ ብዙሃን ይህን ያህል ከተደረገ ለመገናኛ ብዙሃን ስራ ምክንያት ተብሎ መጠቀሱ እድገት ነው፣ ከድሮ እዛው መግባቱ። ከዚህ ጋር ምናልባት የለንደን ዩናይትድ ኪንግደም የሚገኘው የኢትዮጵያ ኤምባሲ ስለ ጋዜጠኛ ቪዛ የሚናገረው የውጭ አገር ዜጎች በኢትዮጵያ ፊልም ስለሚያነሱበት ሁኔታ የሚደነግገውን የሚኒስትሮች ምክር ቤት ደንብ ከሆነ ደንብ ቁጥር 6692 እሱ የበለጠ reactionary የምትይው ነው። ጠባቃ የእሱን ህግ አለ እና መጀመሪያ ነገር ይሄ ህግ ሲወጣ ህገ መንግስታዊ ስለመሆኑ እርግጠኛ አይደለሁም አይደለም፣ እርግጠኛ አይደለሁም diplomatic ቋንቋ ነች። ህገ መንግስታዊ አይደለም ማለት ነው። ምክንያቱም የሚኒስትሮች ምክር ቤት ደንብ ማውጣት የሚችለው የተወካዮች ምክር ቤት ደንብ የማውጣት ፈቃድ በየአዋጁ በየጉዳዩ ሲሰጠው ነው። አንድ ጊዜ ባዶ ቼክ አልሰጠውም እና ኢሚግሬሽን ህግ ላይ ወይም እንደዚህ አይነት ህግ ላይ ወይም የሲኔማ ምናምን ህግ ላይ እንዲህ አይነት ሰጥቻለሁ ሲለው ነው። አንደኛ በዛ ምክንያት፣ ሁለተኛ የገጽታ ግንባታ ስራ ነው እንጂ የኢንቨስትመንት ስራ የምናምን ስራ አይደለም የሚሰራው። ዓላማ የለና በውጭ ዜጎች የሚካሄደው የፊልም ማንሳት ስራ የሀገሪቱን ታሪክ፣ ባህል፣ የተፈጥሮ ውበት፣ ሀብት፣ ፖለቲካ፣ ኢኮኖሚያዊ፣ ማህበራዊ እና የመሳሰሉትን ለውጭው ዓለም በማስተዋወቅ ጉልህ ሚና የሚጫወት ስለሆነ ስራው የሚመራበትን ስርዓት ግልጽና ቀልጣፋ በማድረግ ምቹ ሁኔታ መፍጠር፣ እኛም ማንፈልገው እንዳይሰሩ ማድረግ ማለት ነው። የሀገሪቱ ዜጎችና ድርጅቶች ከሚነሳው ፊልም ማግኘት የሚገባቸው መብትና ጥቅም ማስከበር፣ የፊልም ማንሳቱ ስራ የሀገሪቱን ህጎችና የህዝቦቿን ባህል በማክበር እንዲካሄድ ማድረግ እና ፈቃድ ስለማስፈልጉ ኢትዮጵያ ውስጥ ተራኪ ወይም ዘጋቢ ፊልም ለማንሳት የሚፈልግ ማንኛውም የውጭ ዜጋ ከሚኒስትሩ ከማስታወቂያ ሚኒስትር ማግኘት አለበት። ኢትዮጵያ ውስጥ ፊልም ለማንሳት የሚፈልግ የውጭ ዜጋ ስራው ከሚጀምርበት ከ10 ቀን በፊት ማመልከቻውን ያቀርባል። ማመልከቻው በተለይም የፊልሙን ዓላማና ርዕስ፣ ፊልም ማንሳቱ የሚቆይበትን ጊዜ፣ ፊልም ማንሳቱ የሚካሄድበትን ትክክለኛ ስፍራና ለፊልሙ ስራ የሚውለውን ጠቅላላ ወጪ እንዲሁም ከጠቅላላው ወጪ ውስጥ በኢትዮጵያ ውስጥ ስራ ላይ የሚውለውን ገንዘብ በግልጽ ይኖርበታል። ብቻ እዛ ውስጥ ያለው ፊልም ውስጥ ደግሞ በሕይወት ያለ ሰው ነው ለማንም ሰው የሚመለከት የሆነ እንደሆነ የዛን ሰው የፈቃድ ምናምን ምናምን ይሄ ሁሉ እንዴት ይልና የቀረጥ ነጻ መብትን በሚመለከት አመልካቹ ወደ ኢትዮጵያ ከመምጣቱ በፊት ይዟቸው የሚመጣውን ለፊልሙ ስራ አገልግሎት የሚውሉ መሳሪያዎችን ዝርዝር ለማስታወቂያ ሚኒስቴር ማቅረብ አለበት። ዝርዝሩ የተመለከቱን እቃዎች ከሀገር እንደሚያስወጣ ግዴታ ሲገባም እነዚህ መሳሪያዎች የጉምሩክ ቀረጥ ሳይከፈልባቸው እንዲገዱ ይቃል ምናምን ይላል። ለማንኛውም እና ይሄንን ከሆነ የ journalist ቪዛ የሚሰጡ የ journalist ቪዛም አይደለም፣ የ journalist exemption ከታክስ ነጻ የሆነ ምናምን የሚደነገው ነው። እሱም ቢሆን ከዚህ በኋላ እንደምነጋገሩ እንደሚያስረዱት ጋዜጠኛ ወዳጅ አይደለም፣ ንግግር ነጻነትን የሚያከብር አይደለም። የንግግር ነጻነት ፖሊሲ ፈንቅሎ ያወጣው ምናምን ህግ አለመሆኑን ታያለሽ። እና ስለ ቪዛ የማስቀረት የማቀላጠፍ ጉዳይ ብዙ ጉዳይ ስለሆነ ይሄ አንዳንድ ነገሮችን እንሳንሳ የቪዛ ፖሊሲያችን ምን ይመስላል የሚሉ እና የተለያዩ ነገሮች አሉ በህግ የተወሰኑ። ወደ ኢትዮጵያ ለመግባት የሚፈልግ ማናቸውም ሰው የውጭ ሀገር ሰው ነው። የጸና የጉዞ ሰነድ ያስፈልገዋል፣ ፓስፖርት ማለት ነው። ወይም እሱን ምትክ የሆነ የጸና የመግቢያ ቪዛ መያዝ አለበት። ወይም በሌላ ህግ ወይም ደግሞ በኢትዮጵያ አባል በሆነችበት ዓለም አቀፍ ውል የመግቢያ ቪዛ እንደማይጠየቅ የተደነገገ ከሆነ ያለ መግቢያ ቪዛ ይወጣል። ጅቡቲና ኬንያ መካከል እንደዚህ አይነት በስምምነት ያላለ ቪዛ ከመነሻ ከሀገራቸው ከሚገኝ የኢትዮጵያ ሚስዮን ማግኘት ሳይጠበቅባቸው መድረሻ ላይ arrival ላይ የማግኘት መብት ያላቸው ሀገሮች አሉ። ለአፍሪካ ህብረት፣ ለ ECA ስብሰባዎች የሚመጡ ደብዳቤውና የተጋበዙበት ካለ on arrival ያገኛሉ። ከጋቦን ጋራ ስምምነት አድርገን የዲፕሎማቲክና የ service ፓስፖርት ያላቸውን ቪዛ አንጠይቃቸውም የሚል ከብራዚል ጋር ተስማምተናል። ከቱኒሲያ ጋር ተስማምተናል። ከቱርክ ጋር ተስማምተናል። Diplomatic service passport ለያዙ ሰዎች ቪዛ አያስፈልጋቸውም የሚል እንዲህ ያለ ያለ ቪዛ የመግባት ጸጋ በሕግ ያጎናጸፋቸው ናቸው። እና ይሄን የቪዛ ሕጉ ከልዩ ልዩ አገልግሎቶች የሚጠየቁ ክፍያዎችን ይወስናል የቪዛ ሕጉ። እና ለቪዛ የሚከፈለው የአገልግሎት ዋጋ እዚህ የምታየው ሰንጠረዥ 2 ላይ ተመልክቷል። በአንቀጽ 32 ደግሞ ከክፍያም ነጻ ያደርጋል። ትሰሚኛለሽ?
እሰማለሁ።
ከክፍያ ነጻ ያደርጋል። እና አሁን እዛ ውስጥ ሰንጠረዥ 2ን 3 ተመልከቺ።
የስራ ቪዛ የአንድ ጊዜ መግቢያ 20 ብር፣ በ3 ወር የብዙ ጊዜ መመላለሻ 30፣
እሺ፣ $30 ረክ ነው።
በ6 ወር የብዙ ጊዜ መመላለሻ 50፣ በአንድ አመት የብዙ ጊዜ መመላለሻ 100።
$50፣ $100 ትከፍያለሽ ማለት ነው።
ቱሪስት አዎ 50፣
የመኖሪያ ቪዛ 50 ነው፣ አንድ ነው። የቱሪስት ቪዛ 20፣ 30፣ 40 ነው።
አዎ
አይደለም እንዴ? Okay። አሁን ይህንን አተገባበሩን እዩ። አንድ ትልቅ ስብሰባ ነበር ኢትዮጵያ ውስጥ፣ አዲስ አበባ ውስጥ July 13 እስከ 16 2015 2007 ሐምሌ ውስጥ ማለት ነው። አዲስ አበባ ላይ የተደረገ የአዲስ አበባ International Conference፣ አዲስ አበባ International Conference on Financing for Development የሚባል እና ትልቁ ስብሰባ ነው። ከኒውዮርክ ቀጥሎ ሶስተኛው ምናምን የተባለ ነው። በጣም ትልቁ ነው እና 2007 ስለተደረገ እንደ ልባችን መናገር እንችላለን። በከፍተኛ ደረጃ የተካሄደ ስብሰባ ብቻ ሳይሆን በሚዲያ ዳሰሳ ሁሉ አመቱን ሁሉ የተነገረ ነው። የሚዲያ ዳሰሳ የአመት ቀለብ የሆነ ነው። በቃ የአዲስ አበባ ስብሰባ፣ የአዲስ አበባ ውሳኔ ምናምን እየተባለ በዛ Delegates Handbook የሚባል ቆንጆ ስብሰባ ደረጃውን የጠበቀ እንደሚሉት በማስታወቂያ ነበረና Delegates Handbook የሚባል አለ። እሱን እንመልከተው። ዝርዝር ነው፣ አሪፍ ነው። እንዳልኩሽ ደረጃውን የጠበቀ ነው። ስለ press accreditation ይናገራል። ስለ press accreditation ሲናገር እዚህ ላይ እንደምናየው ቪዛ on arrival እንደሚሰጥ ምናምን እንደሚደረግ ይናገርና ይሄ የገንዘብ ሚኒስትር በጻፈው note verbale የሚባል የዲፕሎማቲክ ቋንቋ ነው።
አዎ
ይሄ ትርጉሙን አላውቀውም።
አዎ
ነገር ግን እሱን ዋቢ ያደርጋል። ምን ማለት ነው? ይሄ ምን ማለት ነው? ምልክት ማለት ነው። የገንዘብ ሚኒስትር ቪዛ እንደዚህ እንደዚህ አድርጎ ለማንህም ከሀገርህም ቪዛ መስጠት የሚችል የኢትዮጵያ ኤምባሲ ባይኖር ዝም ብለህ ናና አዲስ አበባ በእኔ የሆንብህ ቪዛ ሰጥሃለሁ on arrival ብሎ ያለበት። ሁለተኛ እዚህ ላይ እንደተገለጸው ቪዛ በኢትዮጵያ ሕዝብ በኢትዮጵያ ውስጥ ዋጋው $30 ነው። ሁለተኛዋ ይልና ለጋዜጠኛ ግን $50 ነው ይላል።
እሺ
ልብ አድርጊ። አሁን ይህንን ቅድም እንዳልነው አገር ጠበበኝ ብለን አዲስ አበባ እንዲህ አደረግን ብለን 2007 ባስተናገድነው ጊዜ ላይ ቪዛ ህጉ ውስጥ አንደኛ ለኢትዮጵያ የኢሚግሬሽን ባለስልጣኖች፣ ለተከበራችሁ የኢሚግሬሽን ባለስልጣኖች ሰዎችም በግልባጭ አስታውቀናችኋል፣ ለዚህ ስብሰባ የሚመጡ ሰዎች አደራ ይሁንባችሁ ብሎ የተጻፈ፣ ሁለተኛ በህግ ይሄ የቪዛ ዋጋ እንደ ሜኑ በየዕለቱ በሚለዋወጥ ወረቀት ላይ አይደለም። በኢትዮጵያ ነጋሪት ጋዜጣ ላይ በሚኒስትሮች ምክር ቤት ሕግ መሰረት የወጣ የ30 ብር ዋጋ ለጋዜጠኛ፣ ለሌላው ሰው 30 ብር፣ ለጋዜጠኛ 50 ብር ብሎ ማለት ምንድን ነው? እንዲህ ክፋት ምንድን ነው? እንዲህ አይነት ሕግ መጣስ ምንድን ነው? እንዲህ አይነት ሕግ ድራጊ ፈጣሪነት ያሰኝሻል።
ምን ያሳያል ይሄ?
ምን ያሳያል? በጣም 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 የሚገርም ነው። እሱም ብቻ አይደለም። አሁንም ቢሆን ለፕሬስ ነጻነት ጠርተን እሱም handbook አለ። እሱን ተራ $30፣ ለሚዲያ $40 ይላል። አሁንም አንደኛ ነገር ለሚዲያ ነጻ ነው። በሚዲያ ሰርግ ቀን ሚዜዎቹን ሌላውን $30 ስታስከፊ ለሚዲያ $40 ነው የምትበት ምክንያት የክፋት መግለጫ ነው።
ምንድን ነው?
የድንቁርና መግለጫ ነው። የምንድን ነው አታቂው። እና ይህን ሁሉ መሸከም የማይችል ሀገር ምንድን ነው የሚያደርገው? እና ቀላል አይደለም። ንግግር ነጻነት ሰርግ አድርጌያለሁ ማለት ብዙ የማናቃቸው ነገሮች አሉ። ብዙ ነገሮች አሉበት። የእኛም የሚዲያ ሰዎችም የምናምን ሰዎችም ስለ ሚዲያ ሲያወሩ እንደዚህ አይነት እንዲህ አይነት አይደለም። ብዙ ነገሮች አሉ። መኪናው የሚሄደው ዝም ብሎ አራት ጎማ ስለተገጠመበት ብቻ አይደለም። ውስጡ መዓት ነገሮች አሉ። ግራሶ የሚጠጡ ምናምን የሚደርጉ እነሱ አንዱ ቢጎድል ምናምን አደጋ ያስከትላል። ስለዚህ ይህንን ጋን ሁሉ የተሸከመው የሚደግፈው ጠጠርንም ሁሉ ሳናይ ስለ እንትን መናገር የለብንም። የጉምሩካችን ሕግ እናይ። የጉምሩክ ሕግ በዘመናዊት ኢትዮጵያ የነበራት የ1947 ዓመተ ምህረት ሕግ እስከ ንጉሠ ነገሥቱ መንግስት መጨረሻ ጊዜ ድረስ የቆየው፣ እንደውም እስከ ንጉሠ ነገሥቱ መንግስት መጨረሻ ጊዜ ብቻ ሳይሆን እስከ 89 ዓመተ ምህረት አዲሱ የጉምሩክ ሕግ እስከሚወጣ ድረስ። እና ይሄ ሕግ ዝርዝር የጉምሩክ አይነተኛ ድንጋጌዎችን ይዘዋል እና ለገንዘብ ሚኒስቴር ደንብ የማውጣት ስልጣን ይሰጣል። እና ደንብ ከሚወጣባቸው ጉዳዮች መካከል ለጊዜው ወደ አገር የሚገቡት ዕቃዎች የጉምሩክ ቀረጥ ሳይከፈልባቸው የሚገቡበት አኳኋንን መወሰን ነው። ልብ አድርጊ፣ ይሄን ሕግ እንመልከተው። በዋናው የጉምሩክ ሕግ መሰረት
ቀረጥ የማይከፈልባቸው
ለጊዜያዊ አገልግሎት የሚገቡ ዕቃዎች ቀረጥ እና እነዚህ ይህንን ቀረጥ ሳይከፈልባቸው ወደ ሀገር ውስጥ የሚገቡበት አኳኋን የሚወስነው እንትን ታወጣለህ ገንዘብ ሚኒስቴር ብሎ ወክሎታል። ሕግ የማውጣት ውክልና ሰጥቶታል። በዚህ መሰረት የገንዘብ ሚኒስቴር ይህንን ሕግ ያወጣና ምን ይላል? በዚህ መሰረት የወጣው ሕግ ከዚህ በታች የተዘረዘሩት ቀረጥ ሳይከፈልባቸው ለጊዜው ወደ ኢትዮጵያ ለማስገባት ይቻላል ይላል። የውጭ ሀገር ነጋዴዎችና የንግድ ስራ መንገደኞች ወደ ሀገር ውስጥ የሚያስገቧቸው የልዩ ስራ professional ዕቃዎችና የሸቀጥ አይነቶች አንድ። ሁለተኛ የውጭ ሀገር ጋዜጠኞች ወይም የዕለት ዜና ሲኒማ አገልግሎት ድርጅቶች፣ የሬዲዮና የቴሌቪዥን አገልግሎት ድርጅቶች ወደ አገር ውስጥ የሚያስገቧቸው ፎቶግራፍ ማንሻዎች፣ ፊልሞችና ሌሎች የፎቶግራፍ መሳሪያዎች፣ የሬዲዮ መሳሪያዎች፣ ድምፅ መቅረጫ መሳሪያዎችና ለዚሁ ለሌሎችም ለዚሁ አገልግሎት የሚውሉ መሳሪያዎች ጭምር ይላል። ሌሎችም አሉ። የውጭ ሀገር መንግስታት፣ የንግድ ድርጅቶች፣ የንግድ ማህበሮች ማአት ነገሮች አሉበት። ይህን ይልና እቃዎቹ በጊዜያዊነት የሚገቡበት የጉምሩክ ህግ አዋጅ ቁጥር 6089 ግን መጣና ይህንን 89 ዓመተ ምህረት ላይ ይህንን የውጭ ሀገር ጋዜጠኞች ምናምን የሚለውና ለውጭ ለጊዜው የሚለውን አደረገ። በዛ ጊዜ የነበረው ችግር አፈጻጸሙ ነበር። የጋዜጠኛ ሳይከፈልበት እንደሚገባ በህግ የተረጋገጠ ነው።